አረብ ሀገር ሴት ማን አይገልጻትም። ማንም ውርጋጥ እየተነሳ ስለተሳደበ አይደለም እኮ፣ ማንም ወጠጤ ተነስቶ ስለሰደባት አይደለም። እሷ ማንነቷ ራሷ ታውቃለች። በቃ አለቀ። ቤተሰብ እኮ ሲኖር ነው የሚወደው። ነገራችን ላይ አፈር የከሌ ልጅ ለከሌ ከሌን አፍቅራ ብር አፈር ትብላ ምናምን ነገር ነው የሚለው።
የራስሽ የጎንሽ።
የራሴ ሰው ማለት ነው። አሁን ለምሳሌ በትምህርት የተቀጠር ነው እድሜን የማውቀው፣ ግን ያቋረጥኩባቸው አሉ በመሀል 2 ዓመት ምናምን እና already አንድ 20 ዓመት እንደዛ ስለሆነ በቃ ወንዶችን እየጠሉ መጣ። አንዷ እህታችን even በሱ የተነሳ ቤሩት ላይ ራሷን ከፎቅ ወርውራለች። ከዛ በኋላ ወጣልኝ ወንዶች በቃ ጠለው ማለት። እንደውም ባገባ ኤርትራ ወንድ ነው ማገባ።
ሰላም ፍቅር፣ ውድ የልጅ ቶፊቅ ዩቲዩብ ቻናል ቤተሰቦች በመላው ዓለም የምትኖሩ፣ ዛሬ ከአንዲት እንግዳ ጋር መጥቻለሁ ማለት ነው። ይቺ እንግዳችን የሴቶች አርአያ የምትሆን እህታችን ማለት ነው። እህታችን ብዙዎቻችሁ ታውቋታላችሁ ማለት ነው። በኢትዮ ሳባ ቲዩብ ከ280 ሺህ በላይ ተከታይ ያላት ናት። ይቺ እህታችን ከዩቲዩብ ቻናል በሻገር በአረብ ሀገር የኖረች ናት። የአረብ ሀገርን ስቃይ፣ ድካም፣ ልፋትን ያየች እህታችን ናት። ሳባ፣ እንኳን ወደ ልጅ ቶፊቅ ዩቲዩብ ቻናል በሰላም መጣሽ ብለናል።
አመሰግናለሁ። እንኳን ደህና ቆያችሁኝ ብያለሁ። ሰላም ጤና ይስጥልን። ይቻላል ለመጀመር?
በቃ ያው የ YouTuber ነገር ሰላም ጤና ይስጥልን ነው።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ወንድሞቻችን እንዴት አላችሁልን? ለማታውቁኝ ሳባ እባላለሁ። ሳባ ወይም ደግሞ ሳባ ኢትዮ ቲዩብ በቻናሌ ስም ማለት ነው። እናም ዛሬ እንግዲህ በቶፊቅ፣ በልጅ ቶፊቅ ዩቲዩብ ቻናል
አብዛኛው ሰው አያውቁም። ልጅ ቶፊቅ በሚለው ነው በነገራችን ላይ።
ስለዚህ መጨመር አለበት።
እኔ ለራሱ አላውቀውም ቶፊቅ የሚባለው ልጅ።
ልጅ ካልተባለ እኮ ብዙን ጊዜ እንትን ሌላም
የማዕረግ ስም አለ አይደል?
ለምሳሌ ንግስተ ሳባ እንደሚባለው ማለት ነው።
Okay፣ ንግስተ ሳባ፣ ንግስተ ሳባ
ራሴ ነው በስራዬ ነው እንደዛ ያልኩት ነገራችን ላይ።
የዚህ የባህል እንትን ላይ
በጣም አዎ፣ ከምንም በላይ መስራት እችላለሁ ብዬ ስለማስብ በቃ በቂ ራሴን ካመንኩበት ለሰው ቆይ ያየዋል።
አንድ ሰው ያቀደውን ነገር ማድረግ ይችላል። ንግስት ነኝ ካለ ንግስት።
ያው የለበስኩትም ንግስተ ሳባ ጥበብ ይባላል። አንተም የለበስከው የወንዶች ንግስተ ሳባ ጥበብ ይባላል። ስለዚህ ለዛ ነው። እናም በምን እንጀምርሽ አሁን?
እሺ፣ ሳባ ጋር የተለያዩ አዝናኝ ፕሮግራሞች፣ ጨዋታዎች ይኖሩናል። እንደነገርኳችሁ መግቢያው ላይ ሳባ በአረብ ሀገር ኑራ የመጣች እህታችን ናት። ዛሬ ደግሞ እንደምታዩት እዚህ የራሷን ፋሽን ኢንዱስትሪ ውስጥ ተቀላቅላ የራሷን ዲዛይን ልብሶች እየሰራች ትገኛለች። እስኪ ሳባ፣ ወደ አረብ ሀገር የሄድሽበት አጋጣሚ እንዴት ነበር?
እሺ መልካም። ወደ አረብ ሀገር የሄድኩበት አጋጣሚ ያው መጀመሪያ እኔ ትውልዴ ደቡብ ጎንደር ነው። ከዛ አክስቴ ጋር ነው ያደግኩት ወሎ ማለት ነው። ዘጠኛ ክፍል ሆኜ በአንዳንድ አለመግባባቶች አክስቴ ጋር መኖር ስላልፈለግኩ አባቴን መጥተህ ወሰደኝ አልኩትና አባቴ መጥቶ ወሰደኝ። እሱ ገጠር ስለሚያስተምር second semester ስለሆነ የመጣሁት አቋርጬ ከእሱ ጋር 5 ወር ቆየሁና ግን በቀጣይ አመት 9ና 10 እዛው ተማርኩ ከአባቴ ጋር ሆኜ ማለት ነው። ከዛ 10 ውጤት መጥቶልኝ ወደ 11 አልፌ 2 ወር እንደተማርኩ ወደ አረብ ሀገር ሄድኩ።
የት ነበር አረብ ሀገር የሄድሽው?
ኩዌት።
ከዛ በፊትስ አረብ ሀገር ሄደሽ ታውቂያለሽ?
አላውቅም። የመጀመሪያ ጊዜ ነው አረብ ሀገር ስሄድ።
ስንት አመት ይሆንሽ ነበር?
እኔ እንጃ አስራ ምናምን 18 እንደዛ አይደለም፣ no፣ 20 እንደዛ ገብቻለሁ ብዬ አስባለሁ። ለምን መሰለህ በመሀል አቋርጫለሁ። ደግሞ አሁን ለምሳሌ ያቋረጥኩባቸውን አሁን ለምሳሌ በትምህርት የተቀጠር ነው እድሜን የማውቀው፣ ግን ያቋረጥኩባቸው አሉ በመሀል 2 አመት ምናምን እና already አንድ 20 አመት፣ 20 አመት ሳይሞላኝ ይመስለኛል የሄድኩት ማለት ነው። ለምን ግን እዚህኛው ግማሽ እዚህኛው ግማሽም ስላለ ያው ወደ 6 አመት ሊሞላ ያለ maximum ስለቆየው አረብ ሀገር ማለት ነው።
የት ነበር የሄድሽበት አረብ ሀገሩ?
ኩዌት።
ኩዌት። ሌላ አማራጭ አለ፣ ዱባይ፣ ሳኡዲ አለ። አሁን እንዴት ኩዌት መረጥሽ?
ልክ ነህ። ዱባይ አለ፣ ኩዌትም አለ፣ ሳውዲ አረቢያም አለ። ሳውዲ አረቢያ ሲባል ሙስሊሞች ብቻ የሚኖሩበት ነበር አድርጌ የማስበው የነበረው ማለት ነው። ዱባይ ምናምን ሲባል ቤይሩትም ነበር አንድ አማራጭ የነበረው። እኔ ልሄድ ስል የነበሩት የተከፈቱ ሀገራቶች ኩዌት፣ ሳውዲ አረቢያና ቤይሩት ነው የነበሩ። ቤይሩቶች ደግሞ ብዙ ጊዜ እንደሚባለው ከድሮ አንስቶ ክፉዎች ናቸው፣ ሰው ይገላል ምናምን ይባላል እና እናቴ ናት እንደውም በነገራችን እናቴ ፀሐይ ነች፣ እውነትም ፀሐይ ነች እና አይደለም፣ ሙሉ ትባላለች፣ ግን አመለካከቷ በቃ የሆነ ያሳያታ ብርሃን ነች።
ስሟ ነው ፀሐይ?
በቃ ይሄ mind ዋ ማለት ነው። አማረጥኳት ለእናቴ። ከዛ ሳውዲ አረቢያ ነው ብር የምታፈስበት፣ ሳውዲ አረቢያ እንደ ቅጠል የምታፈስ ብር አሉኝ። ከዛ እዛ ሂጅ፣ እዛ ሂጅ፣ እዛ ሂጅ ሲሉ ደላላ ታውቃለህ፣ ነፍሱን አይማረው እንጂ ደላላ እንደዛ ሲሉኝ እናቴ ኩዌት ሳውዲ አረቢያ ሲባል በጣም ጨለማ ነው የሚመስለኝ አለች። እኔም ከዚህ በፊት ተናግሬዋለሁ። ወደ ሳውዲ አረቢያ ሲሄድ አልወደውም ሀገሩን። እውነት ነው በቃ እናቴ ያለችኝ ነገር ማለት ነው። በቃ ሰውን አልወደውም እውነት ለመናገር ለ vacation ሄዳለ ሰዎቿ ይሄ ሀገሯ እዛ ስለሆነ። ኩዌት ሲባል ደግሞ ልክ እዚህ ጎንደር እንደሚሄድ ነው አለችኝ። በቃ የሆነ ፀሐይ የሆነ ሀገር ከዚህ እንደ ጎንደር በቃ ብዙም የማትርቂ ከኔ ራሱ የሚመስለኝ ስትለኝ የእናቴ ምርጫ መረጥኩ።
እና ሳውዲ አረቢያ እናትሽ ያልፈለገችበት
እኔ እንጃ አላውቅም። በቃ በጣም ሩቅና ጨለማ ሀገር ነው የሚመስለኝ፣ የሆነ ክፉ ነው የሚመስለኝ አለችኝ። እንዲህ ስስለው ማለት ነው እንጂ እኮ አታውቅም እሷ። እንደዛ ስትለኝ ወደ ኩዌት በቃ እዚህ ጎንደር ነው የሚመስለኝ ስትለኝ ያው ያንን መረጥኩ። ወደ ኩዌት ሄድኩ።
ኩዌት ስንት ዓመት ቆየሽ?
አጠቃላይ ያው 6 ዓመት ሊሞላ ያለ ማለት ነው። በይሞላም ለምን 2 ዓመት ከምናምን ሰርቼ መጣሁ። እዛ ደግሞ 3 ዓመት ከምናምን አዎ መጥቼ 2 ዓመት በቃ ይበቃኛል ብዬ ነበር የመጣሁት።
አጠቃላይ መጥተሽ ነበር? ነበር የመጣሽበት?
ግን በ account 10,000 ብር ብቻ ስለነበረች ምንም ላረግበት አልቻልኩም በዛን ሰዓት።
2 ዓመት ሰርተሽ እንዴት በ account 10,000 ብር?
አዎ፣ ቤት እየሰሩ ነበረ ቤተሰቦች እና ማለት ቤት እየሰሩበት ስለነበረ ግን ተቀማጭ ብር የነበረ 10,000 ብር ብቻ ነው የነበረ። እዛ እንደውም መጥቼ ትንሽ የሽሮ ቤት ከፈትኩ። 2 ወር ብቻ ነው የሰራሁባት። ከዛ እኛ የዋሆች ነው ነገራችን ላይ እና ተጠቃሚዎች ቦርሴን እዚሁ አስቀምጬ እንጀራ ልገዛ ሄድ ነበረ። ከራሴ ቦርሳ እያወጡ ብር ይከፍሉኝ ነበረ።
ከራስሽ አውጥተሽ?
አዎ። እና የእናቴን ሽሮና በርበሬ ጨረስኩት። ወስዳለሁ ሽሮና በርበሬ ግን ምንም ለውጥ የለውም።
ትርፍ የለም።
አዎ አልኩና እንደውም እኔ ስገባ በቃ የመጀመሪያ ጊዜ ወደ አረብ ሀገር ገብቼ ኢትዮጵያ ስገባ ፓስፖርቴን ማቃጥላለሁ ድግም አረብ ሀገር አልሄድም ብዬ ነበር አስቤ ነበር።
ከራሷ ቦርሳ።
እንኳን ያላቃጠልኩ ተቃጥዬ ነበር እስካሁን ድረስ ታውቃለህ። ከዛ ተመልሼ ሄድኩ ማለት ነው። ምክንያቱም
የት ነበር የሰራሽው? የቤተሰቦችሽ ነው ወይስ የራስሽ ቤት?
እኔ ለቤተሰቦቼ ነበር የሰራሁት የማስበውም የነበረ ነገር ግን አባቴ በራሴ ስም አደረገውና የራሳቸውን ቤት ደግሞ እነሱ ሰሩ። አባቴም ያግዘኝ ነበር፣ ሌላ ቦታ ቤት ስለነበር ያ ተሽጦ ያግዘኝ ነበርና በቃ ቤተሰቦቼ እኔ እንጃ የተለዩ ቤተሰቦች ናቸው ለእኔ ማለት ነው። ወደር የላቸውም።
ምክንያቱም አሁን አንዳንድ ቤተሰቦች አሉ እንደምንሰማው ብዙ እህቶቻችን እያለቀሱ ነው። አረብ ሀገር ሆነው ለፍተው፣ ያው አረብ ሀገር ሴት ማለት እንደ ሻማ ናት፣ አይተሻል። የራሷን እየቀለጠች ነው ለሌሎች ብርሃንም እኮ ነው አብዛኛው እህቶቻችን ማለት። ግን እዛ ሄደው እየሰሩ ለቤተሰቦቻቸው ወይም ለባሎቻቸው ቤት እየሰሩልን ነው ብለው ያስቡና ከዚህ ሲመጡ ነገሮች ይገለባበጡባቸዋል። እና ያንቺ ግን የሰጠሻቸውን ነው ያስረከቡሽ?
አዎ፣ የሰጠዋቸውን ነው ያስረከቡ። እንደውም አንድ ቀን በእህቴ YouTube ስሰራ ሳለ ማለት ነውና አንድ 6 ወር ከሰራው 7 ወር ከሰራው በኋላ 85,000 ብር ተከፈለኝ። አላመንኩም። በ YouTube የሰራሁበት ማለት ነው። የመጀመሪያ ክፍያ። እህቴን ስንት ብር ነው ስላት፣ ለዛውም በፊት ምናምን በነበረበት ሰዓት የዛሬ ምናምን ዓመት አላመንኩም። እንዴት ይሄን ያህል ብር ልሰራ እችላለሁ ብዬ ማለት ነው። ከዛ እህቴ ደግሞ ጸበል ሄዳ ነበር ጎንደር። ስትመለስ ለቤተሰብ ሰጠቻቸውና እንደዚህ በዚህ በዚህ ነው የሰራሁት እና ማለት ያ ምንድን ነው ይባል እናቴን ለነገርኳት በዚህ በዚህ፣ እናቴ ደግሞ እንዴት ማለት ግራ ገባት። መርዳት ይከብዳል ለሰው እንደዚህ ስትለው። ከዛ ወይ እንደዛ ከሆነማ በጣም አሪፍ ነው፣ እንደውም ለኔ ለምን 2,000 ብር አሰጨኝምና አላት አባቴ እህቴን። ከዛ እናቴ አላወቀችም። ኧረ ከ70 ብር አባቴ 2,000 ብር ወስዷል ስትል ማታ ሲገባ ያችን ብር ቁጭ ካላልክ አትገባም አለችው እናቴ ማለት ነው። ልጄ አንቅልፋታ እየሰራች አንተ 2,000 ብር የእሷን ደም በቃ ደም የእሷን አካሏን ቆርጣ እንደመብላት ማለት ነው። ስለዚህ ያችን 2,000 ብር ካላመጣህ አትገባም አለችው። በደሞዝ ስላት አይቻልም አለችው። የትም የትም ግባ የትም አምጣ ያንን 2,000 ብር አምጣ ተባለ። ተበድሮ አባቴ ያንን 2,000 ብር ከሞላ የኔን ብር ማለት ነው። ከዛ በደሞዙ ከፈለ እና የዚህን ያክል ነው እናቴ ማለት ነው። ምንም 5 ሳንቲም አይነኩም የኔን ነገር። የአባቴ ትንሽ አንዳንዴ ወንድ ነውና ያው መጠጥ ስለሚጠጣ ትንሽ አለ አይደለ ያሳስታል የክፉ መጠጥ።
አረ በጣም የሚገርሟቸው ሰዎች የሰራችበትን ቤትሽን ሰጡሽ?
አዎ አዎ፣ በስሜ ነው።
ለእነሱስ የሚኖሩበት
አላቸው የራሳቸው ቤት በአባቴ ተመርቶ በመምህር ማለት ነው። እኔ ቢያንስ ወደ 200,000 ብር አውጥቻለሁ ለዛ ቤት ለነሱ ማለት ነው።
አረብ ሀገር ስትሄጂ የመጀመሪያ እቅድሽ ምን ነበር? ባሳካው ብለሽ የሄድሽበት ነው ወይስ ዝም ብለሽ እንደነገርሽኝ ተማሪ ስለነበር ሳታውቂ ነው?
ዝም ብዬ በቃ በአረብ ሀገር ሲሄድ በቃ ብር እንደሚሰራ አውቃለሁ እንጂ በቃ ምንም እቅድ ምንም አላማ ኑሮኝ አልነበረ። በቃ ዝም ብዬ ነው የሄድኩትኝ። ከዛ ተመልሼ ከመጣሁ በኋላ ነው የብርን ጥቅም እንዴት መስራት እንዳለብኝ፣ ገንዘብ እንዴት save ማድረግ እንዳለብኝ ያወቅኩት እንጂ ከዛ በፊት ያው እንደሌላው ቤተሰቦች ቢሆኑና እንዳሁን እንደምትለው እንደ ሴቶች አፍቅሬ ቢሆን ቀልጫለሁ ማለት ነው።
ማለት አፍቅሬ ቢሆን ማለት
ገንዘብ ለምን መሰለ ብዙ ሴቶች ያፈቅራሉ። የአሁን ወንድ ደግሞ ብር ነው ፍቅሩ እንጂ ምንም አይነት ልብ የሚባል ነገር የለም። እሺ ይቅርታ። እሺ የተወሰኑ ወንዶች፣ አብዛኞቹ ወንዶች እንደውም እንዴ ደግሞ የተወሰኑ ወንዶች አብዛኛው ወንዶች
የሰው ልጅ ሴቶችም በጣም ክፉ የሚባሉ አሉ። በዛ ልክ ምርጥ አሉ። ወንዶችም በዛው ልክ ምርጥ ወንዶች እንዳሉ ሁሉ የሴቱ የእህቶቻችን ህይወት የሚያበላሹ አሉ። ሁሉንም በአንድ ላይ ለማጠቃለል
ይከብዳል። ይቅርታ፣ አዎ ሁሉንም ለማለት እዚህ በፊት ተችቻለሁ በዚህ ንግግሬና እኔ የለምዶብኝ ነው። ምን ማለት አንዳንዴ ውስጥ ያለው ነገር ነው አንተ የምትናገር፣ አምልጦ የሚባል ነገር የለም። በዚህ ጊዜ በነገራችን ላይ ውስጥ የፈለከው መናገር የፈለከው ነገር የምትናገረው ማንም ማንም ቢል ዞሮ ዞሮ ውስጥ ያለው ነገር ከመናገር ወደ ኋላ አልልም።
እና ብዙ ለምን መሰለህ እንደዚህ የምልህ፣ ቪዲዮ የምሰራበት ሰዓት አረብ ሀገር ባለሁበት ሰዓት በጣም እሰራ ነበር። በቀን ሁለት ቪዲዮ ምናምን still ራሱ። ስለዚህ ብዙ ስለ ወንዶች በጣም ብዙ ሴቶች በወንዶች የተጎዱ፣ በወንዶች ብራቸውን ብቻ አይደለም ህይወታቸውን ሁለመናቸው ነገሮች የተዘረፉ ሴቶች አሉና ከባድ ነው። በዛን ሰዓት ደግሞ አንተ ገና አፍላ እድሜ ነው። ፍቅር ፍቅር ስትጫወት ቅብርጥሴ የማይረባ ነገር ከባድ ነው። ወይ ከህይወትህ ካልሆንክ ወይ ከብርህ ካልሆንክ ቤተሰብ እኮ ሲኖር ነው የሚወደው። ነገራችን ላይ አፈር የከሌ ልጅ አለከሌ ከሌን አፍቅራ ብር አፈር ትብላ ምናምን ነገር ነው የሚለው።
የራስሽ የጎንሽ
የራሴ ሰው ማለት ነው። ምን ሆና ነው እንደዚህ በቃ ለማንም ወንድ እያስረከበች ነው የሚለው እኮ። ለማንም ወንድ ብሯን አስበልታ አሁን በቃ እዚህ መታኛ ጋር ወደቀች የሚል ሰው ራሱ አለ።
በጣም ሲኖርሽ ነው የሚያከብርሽ ማለት ነው።
አዎ። ስለዚህ እንደዛ በቃ ማንም ሰው ካለ አለ ካለ ምንም ካለ ምንድን ነው የሚባለው? ከምንም በላይ ሰው ሲያይብህ ነው አንተን የሚጠጋህ፣ አንተን የሚቀርብህ ሲያይብህ፣ ወይ በሙያ ሊሆን ይችላል ወይ በአስተሳሰብህ። አንዳንድ ሰው ብር ምንም ምንም መላጣ ድሃ ሆኖ ነገር ግን ትልቅ ጭንቅላት ያለው ሰው አለ። በዛም መጠቀም የሚፈልግ ሰው አለ። እና ደግሞ እኛ እንደ አረብ ሀገር የኖርን ሰዎች አጠቃላይ በቃ ውስጣችን ለሰዎች ጥሩ አስተሳሰብ ነው ያለን። በጣም መልካም ስብዕና ነው ያለን ከሰዎች ጋር። አዎ ማርያምን።
መስጊድ የሚሰሩት፣ የተለያዩ ቤተክርስቲያን የሚገቡ፣ ለሚስኪን የሚደፉት አብዛኛው የአረብ ሀገር ሰው ነው።
አዎ።
በጣም
ሲጀመር በተለይ ሴቶች እኔ እንጃ አላውቅም። የአረብ ሀገር ወንዶች
ኑሯቸው እኮ አይደለም ደግሞ ከሌላቸው ከወር ደሞዛቸው ላይ ለቤተሰብ ረድተው save አድርገው አስቤዛቸውን አሟልተው ከዛ ደግሞ በመስጊዶች፣ በሃይማኖት ቦታዎች፣ በሰው እርዳታ።
በሰው እርዳታ። አንዲት እናት የሆነ ነገር even እንኳን ሰው አመለካከታቸውን የምታይ ተማሪ አሁን በየጊዜው ይመጣል አይደለ? አሁን አንድ ተማሪ ካስተናገድክ ሌላ ተማሪ ማስተናገድ ግዴታ የለም። በእህቶች ትችት ስለመጣባቸው ነውና አድርሰናል ወይ እግዚአብሔር ይስጥ ካልክ ለምን አሰጪውም ብሎ የዋህነታቸው ነው እንግዲህ ለሁሉም ስትሰጥ አትኖርም አንተ። ስለዚህ ግን እነሱ እኔ እንጃ አረብ ሀገር ሴት ማን አይገልጻትም። ማንም ውርጋጥ እየተነሳ ስለተሳደበ አይደለም እኮ፣ ማንም ወጠጤ ተነስቶ ስለሰደባት አይደለም። እሷ ማንነቷ ራሷ ታውቃለች። በቃ አለቀ። እኔ አሁን ህይወቴ አረብ ሀገር ነው። በቃ አረብ ሀገር ለኔ ትምህርት ቤቴ ነው። ከትምህርት ቤትም ደግሞ ይሄ ዶክተር ምንድነው ዶክተሮች የሚማሩበት እንጥራለ ስሙን እባክህ ይሄንን ምን ምን ገብቶ ነው የሚማረው? በእናትህ ትልቅ ምን ከኮሌጅም በላይ ምን ለኔ እሱ ነው። ከዩኒቨርሲቲም ከማስተርስም ከዲግሪም ከፒኤችዲም በላይ አረብ ሀገር ለኔ ነው። ለኔ ነው የምልህ። ብዙ ሰዎችን ይጎዳ ይችላል፣ እኔ ግን ጠቅሞኛል። በቃ በቃ እኔ እንጃ አላውቅም። እኔ ሳባን ስሎ የሰጠኝ አረብ ሀገር ነው።
አረብ ሀገር በስከ መጨረሻ እንዴት ወደ ሀገርሽ ልገባ ቻልሽ? በቂ ገንዘብ ይዘሽ ነው ወይንስ ወደ መጨረሻ
አሁን መጨረሻ ላይ አሁን መጨረሻ ላይ አንደኛ በቂ ገንዘብ ይዣለሁ፣ ሁለተኛ በዩቲዩብ እሰራለሁ። የበለጠ ከአረብ ሀገር ኢትዮጵያ ገብቼ እሰራለሁ እና የምፈልገው የዲዛይን ህይወት አሁን ይሄንን የምሰራውን የጥበብ ስራ በቃ የምፈልገው ፈጣሪ ሆይ በቃ አንድ ነገር ማሳካት የምፈልገው ዲዛይን በቃ ዲዛይነር ሆኜ የራሴ አዎ ራሳችን ነው ይሄን ዲዛይን የምናደርገው፣ ራሳችንን የምንጠልፈው ራሳችንን፣ ሁሉ ነገር በቃ ከራሳችንን የምንጨርሰው ማለት ነው።
የለበስሽውን ራስሽ?
እና እነዚህን የመሰሉ ቀሚሶች
ቢያንስ አሁን ይሄን እስከ ስንት ይሸጣል? አሁን
አሁን ይሄ እስከ 18,000 ይሸጣል።
18።
በ original ኡ ማለት ነው።
Original ኡ። ኮፒም አለው?
ኮፒ የለውም። ግን ለምሳሌ አሁን ጥርጥሩ አሁን ይሄ ጥርጥሩ ማለት ነው ወፍራም ፈትል የሚባለው ይሄ እስከ 14,000 ብር ነው የሚሸጠው። ግን ቀጭን ፈትል የሚባል አለ እስከ 18 ይሸጣል። እኛ ለነጋዴዎች በርቀታችን አዲስ አበባ ላይ 25 ሺህ ብር ነው ይሄ ከኛ ጋር ነው 18,000 ከኛ ይወስዱና አዲስ አበባ ብዙም የእጅ ጠላፊ ስለሌለ እነሱ ደግሞ አትርፈው ለሚፈልጉት ይሸጣሉ ማለት ነው።
እናንተ ግን የራስሽ አንቺ የራስሽ መጥለፍ ያለሽ?
እኔ የራሴ ያለ ሁሉም ነገር የእጅ ጥልፎች በየቤታቸው ማሰራቸው ሴቶች አሉ። ስራ ፈጠራ ነው። የማሽን ደግሞ እዚሁ ነው፣ ቤቱ እዚሁ ነው።
ይህ ማለት እኮ ለሌሎች እህቶችም የስራ እድል ፈጥረሻል
አዎ ለዘጠኝ አንድ ወንድና ለስምንት ሴቶች የስራ እድል ፈጥሬ ያለው። አንድ ረባሽ ወንድም ነበረኝ የተሳቸው በተሰደብኩበት እሱ አሁን ያየኸው ነው ተስተካክሎ አሁን እየጠለፈ ነው እሱ ያለ።
እሱም ለራሱ የሆነ ስራ ከፍተሽለታል ማለት
በቃ አዎ እየጠለፈ ነው። በቃ ደመወዝ አለው ይሰጠዋል በየወሩ ማለት ነው። እና እህቴ ጠላፊ ነች፣ ዲዛይነርም ነች ማለት መሲ ዲዛይነርም ነች፣ ጠላፊም ነች። ወንድሜ ደግሞ ሰፊታ ነው። በቃ family ዎቹ ከእናትና ከአባቴ ውጭ ሁላችንም እዚህ ስራ ነው ያለነው።
ታቅጁ ነበር ግን ድሮ ይህን ስራ?
እንትን የዚህ ፍቅሩ አለኝ የሙያው ማለት ነው። ግን ገንዘብ ያስፈልጋል ደግሞ ለመጀመሪያ ጊዜ ራሱ ወደ 800 ሺህ ብር ነው ያወጣው ለዚህ የመጀመሪያ ጊዜ ብቻ ማለት ነው። አዎ ከዛ በኋላ ደግሞ ምንድነው የዚህ ስራ ገንዘብ አገኛለሁ፣ የሆነ ሰዓት ደግሞ ይሄዳል። በቃ ምንም አትይዘውም፣ በቃ አጨብጠው በቃ ታመጣበታለህ፣ ትወስድበታለህ፣ ታመጣ ታሰራበታለህ፣ ደግሞ ዙረህ በቃ የሆነ ተቀማጭ አለኝ የምትለው ነገር የለም። ብቻ ግን ምንድነው ይሄ ቢሸጥ ደግሞ ብዙ ሺህ ብር ይሆናል በሚለው ነው እንጂ በቃ አላደለ የተናክል አሁን ገና አንደኛ ገና አንድ አመት አልሞላንም ከጀመርን። በንግዱ ዓለም ስትቆይ እንደገና ዋጋ አንጎዳም እኛ አንደኛ ጀማሪ ነን። ስራችን ብቻ ሰዎች እንዲያዩልን ነው የምንፈልግ። አሁን በቃ የሰው ምርቃት ራሱን የሚያሳድገን የሚመስለኝ እውነት ለመናገር።
ወደ ውጭም ትልካላችሁ?
አዎ።
ከሀገር ውጭም?
አዎ፣ እንደውም ወደ ውጭ ነው የምሰራ ከሀገር ውስጥ የበለጠ ማለት ነው። አንደኛ በዩቲዩብ አስተዋውቃለሁ፣ ብዙ ሰው ያቀኛል፣ ሳባ ማን እንደሆነች ያውቃል። ስለኔ ህይወት በቃ ሚዲያ ላይ ያለ ስለሆነ ስለ ማንነቴ ብዙ ስለሚያውቅ በጣም ነው የሚያምኑኝ፣ በጣም ነው የሚወዱኝ።
ከምንም በላይ እንደውም ከኢትዮጵያውያን የበለጠ ኤርትራውያን በጣም ብዙ customer አለኝ ማለት ነው። ደግሞ ልነግርህ አልችልም የነሱን። እንደውም ባገባ ኤርትራ ወንድ ነው ማገባ ማለት በጣም ነው የምወዳቸው። የዚህን ያክል ነው still ማርያምን በጣም ነው የምወዳቸው።
እስኪ እዚህ ጋር አንድ ጥያቄ አመጣሽ።
እሺ።
እድሜሽ ስንት ነው?
አሁን 26 ይዣለሁ ማለት ነው። በቃ ልጨርስ ነው።
22 20 አላልሽኝ?
አይ፣ ትክክለኛው እድሜ ነው የነገርኩህ። ለምን?
አሁን ትዳር ላይ እንዴት ነው? የወንድ ጓደኛ አለሽ በዚህ ሰዓት ወይስ?
የለኝም፣ እስካሁን የለኝም።
26 ነው ያልሽው።
አዎ።
ቢያንስ ሴት ልጅ ነሽ፣ እድሜሽ ቢያንስ ወደ ትዳር የምትገቢበት ነው።
ነው፣ ልክ ነህ። አንደኛ ያው ወደ አረብ ሀገርም ሄድኩኝ፣ ከዛም ሰራው፣ እዚህም መጣሁ ደግሞ አልተመቻችልኝም። አንዴ ስራ ስትፈታ ነው አንተ ሁሉ ነገር ማሰብ የምትፈልገውና ስራ ማለት busy ስለሆንኩ ይመስለኛል እስካሁን የቆየሁት ብዬ ነው የማስበው። ግን ደግሞ still ም የዛን ያክል ወንዶችን እንትን አላምንም ማለት ይጎዳሉ የሚለውን ስለ ማለት
ወንዶችን አላምንም ማለት?
በቃ ማለት በቃ ለጥቅም ነው የሚቀርቡ ብዬ ነው still እንትን የምስለው ማለት ነው።
ቆይ፣ ይሄን ልስ የቻልሽበት ካሁን በፊት በህይወትሽ ያሳለፍሽው life አለ እንደዚህ የተጎዳሽበት ወይንስ ምንድን ነው? አንድ ሰው ዝም ብሎ የሆነ ወንዶችን እንደዚህ አላምንም አይልም።
ልክ ነህ። አዎ። አይ፣ የተጎዳሁበት ያጋጠመኝ ነገር የለም። ፍቅር የሚባል ነገር even እስካሁን ድረስ ይዞኝ ስለማያውቅ አልተጎዳሁም። እግዚአብሔር ይመስገን። ይሄንንም ፈጣሪን አመሰግነዋለሁ። ግን አረብ ሀገር በነበርኩበት ሰዓት ቪዲዮ የምሰራበት ሰዓት በጣም ብዙ እህቶች በተለይ በዋትስአፕ፣ በኢንስታግራም፣ በይቅርታ በቴሌግራም ይልኩልኝ ነበረ። እንደዚህ አድርገው እና አውጪልን ቪዲዮ። በጣም ነበር ብዙ እንትን ኢትዮጵያ ከመጣሁ ነው የተውኩት ለሌት የሚያጋጨኝ ማለት ነው። አዎ፣ እንደዛ ስለሆነ በቃ ወንዶችን እየጠላሁ መጣሁ። አንዷ እህታችን even በሱ የተነሳ ቤሩት ላይ ራሷን ከፎቅ ወርውራለች። ከዛ በኋላ ወጣልኝ ወንዶች በቃ ጠላው ማለት ነው። አዎ። እና አስበው እንግዲህ ደሱ ስትል ብዙ ነገር አድርጋ ከቤተሰቦቿ ጋር ተጣልታ ልጃችን አይደለሽም ተብላ እሱም ደግሞ ጭራሽ እንደዛ ሲያደርጋት ምንም ህይወት የለም።
ወንዱ የት ነበር?
ወደዚህ ወደ ያለበት ኢትዮጵያ ነው ያለው ልጁማ እዚሁ።
ኢትዮጵያ ነበር። Okay።
እዚህ፣ እሷ ግን ሌላ ሀገር ነው፣ እዛው ዱባይ ምንድን ነው የሚባለው ቤሩት ነበረ የምትሰራው። እና ያው ፍቅር ፍቅር እያለች ዞሮ ዞሮ ሄደች። በመሀል ተገናኙ። አሁን በኋላ ቤት መስራት አለብን ተባለች። እሷ ወገቧን አስራ ትሰራለች፣ እሱ ደግሞ እዚህ ወገቡን አስሮ እየሰራ ግን ሚስት አግብቶ ነው የጠበቃት ማለት ነው። ጭራሽ በሰው ነው የሰማችው። ቤተሰቦቿ ሁሉ እዚህ በኋላ እንዳናይሽ
ከዛ ሁና አለኝ ትላለች፣ እሱ ደግሞ እዚህ ሌላ ህይወት ጀምሯል።
አዎ፣ በጣም በጣም ብዙ በጣም ብዙ በጣም ብዙ ናቸው። በሁላችንም እምነት በጣም ብዙ ሰው።
ትክክል ነሽ። እንደዚህ እንደሆነ ሁሉ ግን እዛ ሆነው ሴቶቹም አረብ ሀገር ሆነው ወንዶቹም እዚህ ሆነው በታማኝነት የሚጠብቋቸው ሴቶቹም ቤት ሰርተውላቸው ያሰቡትን አድርገውላቸው፣ በዛው ልክ ግን የብዙ ህይወቶቻችን ህይወት የሚያበላሹ አሉ።
አሉ። አዎ።
ከዚህ ሆነው አለውሽ እያለ ከሌላ ሴቶች ጋር ሸሽ ገዳ ይላል። እንዳልሽውም ልጆች ወልደው ሁሉ የሚጠብቁበት አለ።
አዎ፣ የራሳቸውን ቤት በራሳቸው ስም አድርገው የሚጠብቁ ሰዎች አሉ። በቃ ምንም የማይመስላቸው ማለት ነው።
እና አንቺ ያ ነው የተቀረጸብሽ?
አዎ፣ አሁን አሁን እግዚአብሔር ይመስገን ያው በጣም የምወደው አባት አለኝ። በዚች ምድር ላይ የምወደው ሰው ቢኖር አባቴን ነው ቅድሚያ የምወደው ማለት ነው። እናቴ እናቴ ነች፣ በጣም ነው የምወዳት። ግን አለ አይደለ እኔ ምንም ማድረግ አልችልም። በጣም አባቴን እወደዋለሁ ከመጠን በላይ። ስለዚህ አባቴን ሳይ ወንድሞቼን ሳይ ደግሞ ሁሉም ሰው እንደነሱ አይደለም ብዬ አሁን ላይ ትንሽ እንደ ድሮ አይነት ልብ የለኝም። እግዚአብሔር ይመስገን።
የፍቅር ስሜት የማውራት የጀመርሽው የለም?
የዛን ያክል እኔ ብዙ የማልግባባው ነገር ምንድነው፣ ረጅም ሰዓት ለስራ ካልሆነ ከወንድ ጋር ለረጅም ሰዓት አላወራም። ስለ ስራ ካላወራኝ የማወራውን የሚጠፋኝና አልችልበትም ማውራት አዎ።
ራሱ። ስራ ነው መምጣት ያለባቸው።
እና
ምን አይነት ባል ቢሆንልሽ ደስ ይልሻል?
እኔ በጣም ማለት የሚሰራ ሰው፣ የሚሰራ ሆኖ ነጋዴ የሆነ፣ የመንግስት ሰራተኛ ሳይሆን ነጋዴ የሚሰራ።
የመንግስት ሰራተኛ ለምን?
ያው የመንግስት ሰራተኛ ዞሮ ዞሮ ማለት ጥሩ እድገት የለም መንግስት ሰራተኛ ላይ ስትሆን ማለት ነው። ቤት ማለት
አንቺ እየሰራሽ አይደል?
ልክ ነህ፣ ግን እኔ ብቻ ለምን እሰራለሁ? ለምን?
እሱም እየሰራ ነው።
አይ ልክ ነህ፣ እሱ እኮ እየሰራ ነው፣ ግን አላውቅም ምን ልበል። እኔ ነጋዴ ባል ነው የምፈልገው። ያ አሁን ሰው የሚስለው ምንድነው? በቃ ምንድነው አንቺን አይ ይኸውልህ ምን መሰለህ፣ አንዳንዴ አንተን የማይሰራ ሰው አንተን የሚያሰንፋል ብዬ ነው የምስለው ማለት ነው። የማይሰራ ሰው አንተን የሚያሰንፋል ብዬ ነው የማስበው። እና ደግሞ የመንግስት ሰራተኛ እኔ ብቻ መሰራ ከሆነ ነገ ጧት አቋርጦ ቁጭ ሊል ይችላል። አይ ከባድ ነውና
ያንን ሰው ወደ አንቺ ስራ መሳባችን
ይቻላል። እሱን በእርግጥ ይቻላል፣ ግን የስራ ፍላጎት ካለው ነዋ። አሁን ለምሳሌ አንተ ለምሳሌ እንደዚህ ዩቲዩብ ትሰራለህ፣ ምን ትላለህ? ለምሳሌ ወንድሜ ቢሞት ካሜራ ላይ አይቀርብም፣ አሸንፎኝ ቀርቷል ማለት ነው። ልክ እንደዚህ አይነት ሰው አለ። ወይም ደግሞ እኔ የምሰራውን ስራ የሚሰራ ሰው መሆን አለበት። ለምሳሌ አሁን እኔ አንዲት ልጅ ነበረች እንደዚህ በአጭር ጊዜ እንትን ያለች ወደ 10,000 ምናምን ተከታይ ነበራትና አንድ አፈቀርኩ ብላ ሁለተኛ እንድትታይ አልፈልግም አላት። አዎ፣ እንዴ እባክሽን አንቺ የምትሰሪውን አሳይልኝ ምናምን ሆና አንቺ ምን አገባሽ አለኝ። ምንም ማድረግ አልችልም፣ እሺ ምንም አያገባኝም ብዬ ዝም አልኩኝና እኔ ከምንም በላይ የምሰራውን ስራ የሚወድልኝ መሆን አለበት ያነ ሰው ማለት ነው። ከምንም በላይ በቃ ፈሪሃ እግዚአብሔር ያለው፣ ፈጣሪን የሚፈራ፣ ቤተሰቦችን ከምንም በላይ ቤተሰቦችን የሚያከብርልኝ መሆን አለበት።
ቤተሰብ ግዴታ ነው።
ወይ በጣም በጣም አንድ ሰው አንዳንድ ሰው አንዳንድ ባል አለ ማለት እኔም ደግሞ የእሱ ቤተሰቦች ማክበር ግዴታ አለብኝ።
እናት አባት ያልተከበረ
ማክበር ግዴታ አለብኝ። እሱም ደግሞ የኔ ቤተሰቦች ማክበር ብቻ ሳይሆን በቃ እንዲወዳቸው ነው የምፈልገው ማለት ነው። የሚወደዱ ቤተሰቦች ነው ያሉኝ። እኔ ሲጀምር አሁን እህቴ አግብታለች፣ ታናሽ እህቴ ወልዳለች ሁላ።
ታናሹ አግብታ እስካሁን ትልቋ
እና እሷ ለምን አለእድሜሽ ነው ያገባሽ እየተባለች ነው፣ ህፃን ስለሆነች ማለት ነው። እና ለምንድን ነው አንቺ አይ እንደዚህ
አንድ ጥያቄ እዚህ ፍቅር ይዞ ስሜቱ ማየት አትፈልጊም?
አልፈልግም። ለምን መሰለህ? ከምንም በላይ እኔ ከማፈቅረው እሱ የሚወደኝ ባል ባገባ ይሻለኛል። እኔ ባፈቅር ራሱ የምጨልል ነው የሚመስለኝ። እኔ ስስለው እኔ እንጃ አላውቅም። በቃ እኔ እንጃ የምወደው ሰው በቃ የኔ በቃ የምወደው ሰው ከሆነ ምንም ገደብ የሌለኝ ነው የሚመስለኝ ማለት ነው።
ስለኖርሽ የሆነ
እና ስለዚህ ፈጣሪ ከእንደዚህ ማለት ገደብ እንዲሰጥልኝ እፈልጋለሁ። ከምንም እኔ ከምወደው እሱ ቢወደኝ ይሻለኛል። ያው በጊዜ ሂደት ይመጣል ይባላል።
ይመጣል በሂደት። አሁን አንቺ ከአረብ ሀገር ኑረሽ ያን ሁሉ አሳልፈሽ መጥተሽ አሁን ደግሞ እንደምናየው የራስሽን ስራ ዲዛይን እያደረገሽ የተለያዩ አልባሳቶች እየሰራሽ ነው።
አዎ።
ለዚህ ሁሉ መብቃትሽ ማን ነው ትያለሽ? ዋናው ተጽዕኖ?
ፈጣሪ ነው። በቃ ከምንም በላይ እግዚአብሔር ነው። ለእኔ እኔ እንጃ እኔ አቅም ኑሮኝ አይደለም። በእርግጥ እኔ የመስራት ፍላጎት አለኝ እና የእናቴ ጸሎትና ፈጣሪ ሁለታቸው በቃ የራሴ ጥንካሬ እንዳልል አንዳንዴ በጣም ብዙ ደካማ ነገሮች አሉብኝ። ግን የእናቴ ጸሎትና በቃ የቤተሰብ ምርቃት፣ የእናቴ ጸሎትና ፈጣሪ ነው እዚህ ደረጃ ደረሰኝ ብዬ ነው የማስበው። እናቴ ካለች ለወደፊት እኔ በጣም እኔ የምደርስበትን ራሱ ላልም አልችልም። እናቴ በህይወት እስካለች ድረስ ማለት ነው።
ከዚህ በላይ ትልቅ ደረጃ ትደርሻለሽ።
አዎ በቃ እንደዛ ነው የማስበው። የሚገርም ነገር የሆነ ችግር ገጥሞኝ ልክ አሁን ፈጣሪ አሁን አንተ ወደ አላህ እንትን እንድቀና እንደምትለው የእናቴን ስም ከጠራሁ ሁሉ ነገር ይደረግልኛል ለኔ እኔ ስላመንኩበት ማለት ነው። እና ለኔ መላኬ ነች እናቴ።
እናት።
አዎ።
አሁን እንደማየው ከዚህ የተለያዩ ልብሶች አሉ፣ እዛ ጋር የወሎ አልባሳት አለ።
ይሄ በሙሉ የሚላክ ነው። እዚህ ጋር ያሉት ታሽገው ታሽገው
አሁን የምን ምን አይነት ትሰራላችሁ እናንተ አሁን የምትሰሩት?
አሁን ለምሳሌ ትልልቅ ጥበቦች ለሰርግ እንሰራለን። እንደገና ደግሞ ለክርስትና እንሰራለን። Normal ለበዓል ቀን የሚሆኑ አሉ። ከበዓል ቀን ከበዓል አሁን እኛ ምንድነው ሀበሻ ቀሚስ ለበዓል ብቻ እንዲለበስ አድርገነዋል። ግን በጣም ዘናጭ ዘናጭ የሆኑ በሀበሻ ልብስ ተሰርተው ግን ሁል ጊዜ daily ልክ እንደ የቻይና ልብስ እንደምንለብሰው፣ እንደ ሱሪ ምናምን እንደምንለብሰው ያንን ማድረግ አሁን እሱን እየፈጠርን ነው ያለነው። ወጣቱ ወይም ሴቱም ሆነ ወንዱ ከላይ እንደሱ ለብሰ ከሆነ ከታች እንደዚህ ብለብስ የበለጠ ውበት ይኖረዋል። እና አሁን እነሱ ወጣቶቹን ልክ ይሁን እንደዚህ የሀበሻ ነገር ተጠቃሚ እንዲሆኑ ነው አሁን እየፈጠርን ያለነው። ገና እሱ ገና ነው።
ከውጭ ከምናመጣው የራሳችን ትውፊት
አዎ፣ በባህል አድርገን በሱሪም ከፈለጉ፣ በ tight ዘሮችም ከፈለጉ፣ በቬልም ከሆነ እንዲሁም ደግሞ ጠበብ ባሉ ነገሮች እንዲለበሱ አድርገን እያመጣን ነው። በእርግጥ እየሞከርን ነው፣ ግን የበለጠ እንትን እያልነው ነው። እና የተለያዩ ብሔር ብሔረሰቦች ልብስም እንሰራለን። የጎንደር ባህል ልብስ፣ የጎጃም የባህል ልብስ፣ የወሎ የሸዋ እንሰራለን። የኦሮሞ የባህል ልብስ እንሰራለን። የወላይታ የባህል ልብስ እንሰራለን። በቃ ብዙ ባህል እንሰራለን።
የሁሉንም በዚያው አጋጣሚ በየትኛውም ዓለም ማድረስ ትችላላችሁ።
አዎ። አዎ እንልካለን። በ DHL ለሚፈልጉ በ DHL እንልካለን። DHL ግን ውድ ስለሆነ በ EMS በጣም እንዲፈጥንና ፕሮግራም ከሌላቸው በ EMS አሜሪካ ከሆነ maximum 7 ቀን በቂ ነው። ጀርመን የተቸገርን ያለ ነው እየዘገየብን ትእዛዝ ማለትም እኛ ከላክነው አንድ ወር ምናምን ይቆያል ከነሱ ጋር ለመድረስ። አንዳንዴ ደግሞ መላክ የማይቻሉ እቃዎችን እነሱ ግን customer ነው እንደ በእናትሽ ተባበሪኝ ይችን እቃ ሳይታይ ደብቀሽ ላኪልኝ የሚሉ ነገሮች አሉ። ያ ግን አይቻልም። እኔ ልኬ ብዙ ተመልሶ ያውቃል። ባዕድ የሆነ ነገር ያለ ፍቃድ ከተላከ ጉምሩክ ላይ ይፈትሹትና ዙሮ ወደ ኢትዮጵያ ነው የሚልኩት። ስለዚህ ደግሞ እንደገና ከፍለ ነው ወደዛ የሚሄደው ማለት ነው። እና የትኛውም ዓለም እንልካለን። አገር ውስጥም ላሉት በፖስታ እንልካለን።
ስልክሽን በዚሁ አጋጣሚ አስቀምጭላቸው ማግኘት የምትፈልጉ፣ ትእዛዝ ማዘዝ የምትፈልጉ።
አዎ። እንግዲህ ኢትዮ ሳባ ጥበብ ነው የጥበብ ቤታችን ስም። ስልክ ቁጥር 09 69 06 60 71፣ እደግመዋለሁ 09 69 06 60 71። ዋትሳፕ ይሰራል፣ ቴሌግራም ይሰራል፣ ኢሞ ቫይበር ይሰራል፣ ቦቶም ይሰራል፣ ብዙ ይሰራሉ ማለት ነው። እና እኔን መጠየቅ ለምትፈልጉ እንዲሰራላችሁ ከምን በላይ ግን ጊዜ ያስፈልጋል። በተለይ የእጅ ጥልፍ ስታዙ ከአንድ ወር በላይ አንድ ሰው ሊሰጥ ይገባል። በጣም ከባድ ነው የእጅ ጥልፍ፣ በጣም ይይዛል፣ ጊዜ ይወስዳል።
ጥራትም ያለው ስራ ነው የሚቀርብላችሁ።
አዎ ጥራትም ያለው ስራ ነው። አንደኛ ወደ ውጭም ስለምልክ እኔ ከምንም በላይ ጥራት ያለው መስራት ነው የምፈልገው። በዋጋም ደረጃም ደግሞ ከአዲስ አበባ ጋር ሲነጻጸር እኛ አንሰራም ለማለት ትችላለህ። ከምንም በላይ አሁን አዲስም ስለሆን በጣም መስራት የምንፈልገው በጥራት ማቅረብ ነው። ከዛ በኋላ ደግሞ ሰው ያንተን ስራ ሲያይ አይደለም በዋጋ ሊከራከርህ even እንኳን ለሻይ እያለ ብዙ ነገር ይልክልሃል። እና ይሄ በጣም አከብራቸዋለሁ፣ ወዳቸዋለሁ ሁላቸውንም። ለምን
ከዚህ አንድ ጥያቄ ስጠይቅሽ ሳላልፈው ከአረብ ሀገር ሆነሽ ያጋጠመሽ ገጠመኝ አለ? ስትኖሪ ብዙ ፈተናዎች አስቂኝም አዝናኝ ብዙ እንትን አሉ። ያንቺ ግን ያጋጠመሽ የማትረሺው ምን?
ከባዱ የማረሰው ኮሮና አሞኝ ልሞት ደርሼ ነበረ። በዛን ሰዓት ደግሞ እውነት ነው አንዳንድ ጊዜ ሀዘንና ደስታ አንድ ላይ ይሆናሉ። እህቴ የምታገባበት ቀን እኔ ልሞት ደርሼ በቃ ትንፋሽ ሁሉ አጥሮኝ በቃ ልሞት የደረስኩበት ደረጃ ነበረ። ለእናት አባቶች ጸሎት እንዳያደርጉልኝ እንዳልናገር ሰርግ ላይ ናቸው፣ እንዴት ብለህ ትናገራለህ? ምናልባት ደግሞ የኔ ሰዎች ጥሩ ስለሆኑ አሰሪዎች እነሱ ገደሏት ወይ የሆነ ነገር እንዳይሉ ላጎቴ ነገርኩት። እኔ በጣም አሞኛል ኮሮና ልተርፍም ላልተርፍም እችላለሁ ነው ያልኩት። እችን ቃል ነው ያልኩት። ከዛ ዙሮ ሲደውልልኝ ማናገር ራሱ አልቻልኩም። በምን አቅሙ የለኝም። ደወለ አነሳሁት። ከዛ ሰዎች ያዋሩኝ ያለኝ እሱ እንግሊዘኛ ላይ ነው፣ ግን እነሱ ደግሞ አይችሉም። በምን ይግባቡ? በጣም ከባድ ሆነ ማለት ነውና ያንን ገጠመኝ አልረሳውም። እንዲሁም ደግሞ ኮሮና በጣም ኃይለኛ ከባድ በሽታ በነበረበት ሰዓት አትውጪ እየተባልኩ እንጀራ ለመብላት ፈልጌ ዱቄት ልገዛ ሄጄ በሩ ላይ ደርስ ስል ወድቄ እኔ እንጃ በቃ ይሄ ቅልጥሜ ነው የመታኝና እስከ 3 ቀን ታምሜያለሁ። በሩ አለ አይደል? አሁን ለምሳሌ እንደዚህ ቆርቆሮ በር አለ የውጭ እና የሆነ እንትን ነገር አለ ብረት ነገር ያ መጥቶኝ የ faint ነቅዬ በቃ ሲመልስልኝ ነው ወደ ቤት ሄድኩት።
መዝጊያው
እሱ
እና ጉዳት አልደረሰብሽም?
ለምጥ ላይ አለ አሁንም still ለምጣለሁ እና እስከ አጥንቴ ያመኝ ነበር። እስከ ብዙ ጊዜ ሆስፒታል ሄጄ ክኒን ተሰጥቶኝ ምናምን መርፌ ነው የዳነልኝ ማለት ነው። እና አንዴ ደግሞ እንደዚሁ ሱቅ ሄጄ የሆኑ ወጣቶች አረቦች አባረውኛል። ያንንም አልረሳውም ማለት ነው።
አባረውኛል ማለት
ወደ እኔ የሚመጡ አልመሰለኝም ሲጀመር። እኔ በጣም ቶሎ ቶሎ ስፈጥን እነሱም ይፈጥናሉ። ረጋ ቀስ ብዬ ስራመድ እነሱም ቀስ ብለው ይራመዳሉ እና አቅጣጫቸውን ሳይ ወደ እኔ ነው። አማራጭ ስለሌለኝ መሮጥ ነበረና መሮጥ እችላለሁ በነገራችን ላይ።
ሩጫ ኢትዮጵያዊ ነሽ፣
አዎ ያው ለአትሌቲክስ አልተወዳደርኩም እንጂ መሮጥ በጣም ነው የምችለው።
ቢይዙሽ ግን ምን ሊያደርጉሽ?
ሮጥኩኝ። እኔ እንጃ እኔ ምን ሊያደርጉኝ እንደሚችሉ አላውቅም። ብቻ ግን ሮጥኩኝ፣ ፈጣሪ ያተረፈኝ። በቃ እዛች ወዲህ ሂጄ አላውቅም ብቻዬን። ያው ትምህርት
እስከ መጨረሻ አሁን በአረብ ሀገር ለሚኖሩ እህቶች፣ በመላው ዓለም ለሚኖሩ ምን ማለት ትፈልጊያለሽ?
እንግዲህ በአረብ ሀገር ላሉ እህቶች የምለው ምንድን ነው፣ በተለይ እድሜያቸው ሕፃን ሆነው የሚሄዱ አሉ። በቃ ገና 12 ምናምን ሆኗቸው የሚሄዱ አሉ። አሁን እነሱ ስለ ገንዘብ ምንም የሚያውቁት ነገር የለም እና እየሰሩ ለቤተሰቦቻቸው ይልካሉ። ቤተሰቡ ደግሞ እንደ ቅጠል ላይ የሚዘንብ ወይም ደግሞ እንደ ቅጠል የምታፈስ ነው የሚመስላቸው። ስለዚህ ያን ነገር እነሱ አሁን ብትላቸው አይገባቸውም። አንዳንድ ሰዎች አሉ ስመክራቸው እንኳን ለእኔ እናትና አባቴ ይለፍላቸው ለእናትና አባቴ ነው የመጣሁት የሚል ሰው አለ። ለእናትና አባቷ መጣች እሺ፣ ከዛ በኋላ ሴሷ ህይወት እንዴት ነው የሚሆነው? አርጅታ አረብ ሀገር ልትበሰብስ ነው።
ብዙ እህቶቻችን አሉ 20 ዓመት 30 ዓመት
ስለዚህ ከምንም በላይ እናትና አባት ለምሳሌ ልበልና እናትና አባት በእርግጥ ምናልባት የገጠር እናትና አባት በሬ ሽጦ የሆነ ነገር በጎቹን ሽጦ የሆነ ነገር አድርጎ ነው የሚልከው። የከተማ ካለ ደግሞ ከተቸገሩ ቤታቸውን አስይዘው ካርታና ፕላን ምናምን ይልኳቸዋል። ያንን የመመለስ የግዴታ ነው እና ለበዓል አንዳንድ ነገሮችን ማድረግ ከዛ ውጭ ምክንያቱም ምንም ለራሳችንም አልጠቀምንም ለቤተሰቦቻችንም አንጠቅምም። ለምን አረብ ሀገር ሲባል በጣም ትንሽ ብር ነዋ ብሩ። እኔ እንኳን እንደ ከፍተኛ የሰራሁት በወር ራሱ 12,000 ብር ብቻ ነበር ስራ ነበር ከፍተኛ ራሱ ብሩ። አሁን ላይ እንኳን አሪፍ ነው ምንዛሬው ምናምንና አሁን ላይ እስከ 90,000 ብር የሚሰሩ ሰራተኞች አሉ በኢትዮጵያ ማለት ነው። ተመንዝሮ ኩዌት ያሉ አዎ ኩዌት አሁን ምንዛሬው over ሄዷል።
90,000።
አንድ ብር ወደ 300 ምናምን ብር ስለሆነ ማለት ነው። ስለዚህ ከምንም በላይ ለራሳቸው መኖር አለባቸው። ለራሳቸው ማለት ለቤተሰብ አዎ ቤተሰብ ማንም ሰው ቤተሰቡን ይወዳል እኮ ግን የግዴታ ደግሞ ያቺ ልጅ ህይወት አላት። እናት አባቶቿ እኮ ወልደዋል ከብደዋል እየኖሩ ነው። ዞሮ ዞሮ እሷም ሄዳ ምንም የምትለው ነገር የለም። የዛን ያክል የሚቀየር ነገር አይኖርም። ምናልባት ጎጆ ቤት ከነበራቸው በቆርቆሮ ሊቀይሩት ይችላሉ። ቆርቆሮ ካለባቸው ደግሞ ማሳደስ ካለባት ታደርገው ትችላለች እንጂ ህይወቷን በሙሉ ለእናትና አባት ልትኖር አይገባም በፍጹም ማለት ነው። ስለዚህ ለራሷ መኖር አለባት ብዬ ነው የማስበው። ለምን ያው ዞሮ ዞሮ እነሱ እንደሚሉት እድሜ የሚሄዳል የሚያቅትህ ደረጃ ሊኖር ይችላል። ሰልችቶህ ብር ሳይኖርህ በቃ አገሬ ገብቼ የዛው እየለመንኩ ልብላ የሚሉ ሰዎች አሉ። እና ከምንም ይሄ ደግሞ ገንዘብ ለዚህም ለዚህም አለመላክ የትዳር አጋራቸውን መምረጥ ፍቅር ምናምን የሚሉትን ነገር ማወቅ አለባቸው።
የሄደበት ዓላማ ማወቅ።
አዎ ይሄ ነው ለምንድን ነው ዞሮ ዞሮ እዛ ጋር ጭቃ ልናቦካ ወይም ደግሞ ልንጫወት አይደለም እዛ የሄድነው ብር ልናገኝ እንዲሁም ደግሞ የራሳችን ህይወት ልንቀይር የራሳችን መጀመሪያ ከምንም በላይ ራስ ህይወት አንተ ራስን ካልቀየርክ ሌሎቹ ሰዎች ትቀይር አትችልም። ራሳችን ቀይረን ደግሞ ቤተሰቦቻችን መቀየር ከቻልን አቅም ካለን ወይል ግን መቀየር የምንችለው ራሳችን ብቻ ከሆን ምንም ማድረግ አይቻልም።
በጣም
ራስን መጀመሪያ መቀየር ነውና ከምንም በላይ ራሳቸው መኖር አለባቸው። ቅድሚያ ለራስ። እኔ ራሴን ካልወደድኩ ማንም መጥቶ ራሴን እኔ ሊወድልኝ አይችልም። ራሴን ካላከበርኩ ማንም እኔ ሊያከብረኝ አይችልም። ስለዚህ ከምንም በላይ ቅድሚያ ለራስ። መቼም ሰው ከማንም በላይ አንተ ካንተ በላይ ማንን ትወዳለህ?
ራሳችሁን
ከራስህ ህይወት ማንን ትወዳለህ? ይህ እናት አባትም ቢሆን ከአንተ ታስበልጣቸው አይደል እንዴ እንላለን። አይ ከኔ በፊት ከሌን ያደርገው ትላለህ። ግን ቁርጥ ነገር እዚህ ጋር እውነት ሆኖ ቢመጣ ግን ትፈራለህ ማለት ነው።
ራስሽን ነው ቅድሚያ የምትሰጪው።
አዎ የስትና ራሴን ከራሴ ውጭ ምን ላደርግ ነው?
ማለት ራሳችን ነው መጀመሪያም ይሄ ውሸት ነው ማለት ለምን መሰለህ? አሁን እኔ አይ ከኔ በላይ እከሌን እከሌን ብልህ እንደው ነው ብለህ እንዴት ነው እውነትስ ሊሆን የሚችለው ማለት ነው። አሁን ለምሳሌ አንተን የሆነ የሆነ ነገር እየወጋህ ህመሙ ያንተ ስሜት ለኔ ይሰማኛል፣ አንተማ ያደረገ እኔ ይሰማኛል ራሴን ቢሆን ግን ልክ እንደዛ ስላመዝነው እውነቱን መናገር ስለሆነ ራሴን ነው የምለው እኔ ማለት ነው።
ስለዚህ ራሳችሁን የሄዳችሁበት ዓላማ አሳኩ ነው።
አዎ አዎ፣ ከምንም በላይ እና ሁሉም ነገር ይደርሳል። በነገራችን ላይ የፍቅር የሚሉትም ባል የሚሉትም ቅብርጥሴ ልጅም ሁሉም ነገር እነሱ ሀገራቸውን ገብተው እንጂ በኦንላይን ተዋውቀህ ምናምን እኮ ትዳር የሚመሰርቱ እኮ የመጨረሻው level የሚደርሱ ሰዎች አሉ። ግን ይሄ ከወጣ ወጥቶ ነው እንጂ ሁሉም ሰው አይደለም። ስለዚህ አንተ የተሻለ ደረጃ ደርሰሃልና እኔም የተሻለ ደረጃ ደርሳለሁ ብዬ አንተ መንገድ ይዤ ብሄድ ሊሳካልኝ ይችላል፣ ላይሳካልኝ ይችላል። ከምንም በላይ ግን እኔ እኔ ነኝ፣ እኔ ነው መሆን የምችለው። አንተ ቶፊክ ነህ፣ እኔ ሳባ ነኝ። አንተ ቶፊክም መሆን አልችልም፣ ቶፊክም ሳባ መሆን አይችልም። የራሳችን የሆነ unique ነገር አለን ፈጣሪ ሲፈጥረን። ስለዚህ ማንንም ባንከተል እና ራሳችን ብንሆን የምለው እኔ።
እህታችን ሳባ እንደዚህ በማለት ለራሳችሁ ሁኑ ብላለች። ከሳባ እህታችን ጋር የነበረን ቆይታ ይመስላል። ጥንካሬዋን በዚሁ አጋጣሚ አይታችኋል። ከአረብ ሀገር ለ5 ዓመት ተኩል፣ almost 6 ዓመት ይህን ኑራ መጥታ እንደምታዩት የራሷን ዲዛይን ቤት ከፍታ፣ የራሷን መጥለፊያ ቦታዎች፣ የራሷ ማሽኖች አሟልታ በሀገሯ እየኖረች ነው ማለት ነው።
አዎ፣ ሊሞላ ያለ ጊዜ በቃ 6 ዓመት
አሁንም ብዙ እህቶቻችን ከእህታችን ሳባ አርአያ እንደምትሆኑ እርግጠኛ ነን። ለዛሬ የነበረን ቆይታ ይህን ይመስላል። መልካም ጊዜ።